እኔ እንደ አንድ መነኩሴ መንፈሳዊ አባት ናቸው። አባት ነው ለእኔ። እኔ ዮሴፍ አለማኖን ስገልጽ በጣም በብዙ መንገድ ነው የምረዳው። ምክንያቱም አንድ መንፈሳዊ አባት ነው። በጣም በእግዚአብሔር ፍቃድ ላይ የተመሰረተ አኗኗርና አመለካከት የነበረ አባት ናቸው እና ለእኔ ለሕይወቴ ብዙ ነገር የምማርበት ነው፣ ሕይወቴን የሚያገኝበት። እኔ በኮንሶላታ ማህበር አባል በመሆኔ በጣም ደስተኛ ነኝ። ምክንያቱም የዮሴፍ አላማኖ መንፈሳዊነት የአንድን ሰው ሕይወት የሚቀርጽ ነው። ሕይወትን በእግዚአብሔር መንገድ እንዴት መምራት እንደምንችል፣ ሕይወቴን እንዴት ለእግዚአብሔር ፍቃድ ማስገዛት እንደምችል፣ ለሰዎች እንዴት መታዘዝ እንደምችል፣ ለቤተ ክርስቲያን እንዴት ራሴን ማቅረብና መስጠት እንደምችል የሚያስተምር ትልቅ አባት ናቸው ለእኔ። እኔ ዮሴፍ አላማኖን ሁል ጊዜ ሲገልጽ ለእኔ ሁል ጊዜ በሕይወት ያለ መንፈሳዊነት ያለው፣ ማለት መንፈሳዊነቱ ዛሬም በሕይወት ያለ ለሚኖር ሰው ማለት ነው። እና መንፈሳዊነቱ ሁል ጊዜ ዘመናዊ ነው። ጊዜ ያለፈበት አይደለም፣ የሚያልፍበትም አይደለም። ሁል ጊዜ ከቤተ ክርስቲያን ጋር የሚሄድ፣ እንዴት ራሴን አዘጋጅቼ ለቤተ ክርስቲያን እሰጣለሁ፣ እንዴት ወደ ሰዎች እሄዳለሁ፣ እንዴት ነው ራሴን ለቤተ ክርስቲያን አገልግሎት የሚያዘጋጀው የሚል በተለያየ መንገድ ነው መግለጽ የምችለው። እና ብፁዕ ዮሴፍ አላማኖ የእግዚአብሔርን ፍቃድ በተለያየ መንገድ ነው የሚያየው። በቅዱስ ቁርባን ያያል፣ በእመቤታችን በቅድስት ድንግል ማርያም ያያል፣ በእግዚአብሔር ቃል ያያል። ስለዚህ የእነዚህን የእግዚአብሔርን ፍቃድ በእነዚህ ነው የሚገልጸው። ስለዚህ እኔ እንደ አንዲት የኮንሶላታ አባል እህት እንዴት ነው ራሴን ወደ ቅዱስ ቁርባን የሚያመጣው? በደስታ ጊዜ፣ በሀዘን ጊዜ፣ ሲወድቅ ሲነሳ እንዴት መነሳት እንዳለብኝና እንዴት ወደ እግዚአብሔር እንደ አዲስ ተነስቼ መሄድ እንዳለብኝ ያስተምረኛል። እና ለእኔ ለመንፈሳዊ ሕይወቴና ለጉዞዬ ሁል ጊዜ እንደ አባትና እናት ነው። አለ አይደል? አባትና እናት በስርዓት ያሳደጉት ቤተሰብ፣ በቤተ ክርስቲያን፣ በሁሉም በስርዓት ያን ስርዓት ያስተምረኛል። ያን ደግሞ ወድጄ የእግዚአብሔርን ፍቃድ እንድኖር፣ ወድጄ የእግዚአብሔርን ፍቅር ለሰዎች እንዲሰጥና ለሰዎች እንዲኖር የሚያስተምር ነው። ብዙ ቅዱሳኖችን አፍርቷል ብዬ ነው እኔ የሚገልጸው። ምክንያቱም ካየዋቸው ከኛ ከአባቶችና ከእህቶች ከኖሩትም ከሞቱትም ጥሩ መንፈሳዊ ነገር ነው አውርሶ ያለፉት። ሕይወታቸውን ለብዙዎች ሰጥተዋል። ጊዜያቸውን ለብዙዎች ሰጥተዋል። በተለያየ ሀገር ሄዶ የራሳቸውን ሀገር ቤተሰብን ትተው ወደዛ እንዲሄዱ የሚያዘጋጅ ፍቅር እንዲኖረን ነው አድርጎን ማህበሩን እየመሰረተ።